በ12 ዓመቴ ተደፍሬ በ13 ዓመቴ የወለድኳቸው ማንታ ልጆች አሉኝ። በጥፊ ሲመታኝ ዞር ስል ሌላው ያዘኝ። ከዛ አራት ናቸው።
ስንት ናቸው?
እዛ ሁለቱ ሲፈራረቁብኝ አውቃለሁ። በቃ።
ጉዳት ደርሶብሽ እንደገና ጠፋሽ?
ጠፋ። ልጅ ወልዳ ገላ ካርቶን ውስጥ አርጋ ሽንኩርት ልጣጭና ቲማቲም ልጣጭ ላዩ ላይ አርጋ ሽንት ቤት ትሄዳለች። ሽንት ቤት ስትሄድ የግቢ ውሻ ሬሳውን ይዞ ወጣ። ሁሉም ሰው መጥቶ መምታት ጀመረ።
አንቺን?
እንደ ወለድኩ ማቁኝ እኔን ነው።
አንቺ የጣልሽ መሰላቸው።
እሷ ናት። ጡቴ ተሰንጥቋል፣ ጭንቅላቴ፣ ልቤ በአቻዩ ጫማ ነው እንዲህ አድርጎ የገፈተረኝ። ወደኋላ ነው የወደቅኩት።
እኔ ሸሚዝ ተኩሼለት ጫማውን ጠርጌ ሄዶ አገባልሽ። የዛን ዕለት የእሱ የሰርግ ፕሮግራም ነበር።
ጫማ ጥረጊ ያለኝ ጫማ ጠረግኩ፣ ሱፍ ተኮስኩ፣ ጫማውን ጠርጌ ሄዳ። የት ነው የምትሄደው ስለው የጓደኛዬ ሰርግ አለ። 5 ቀን በረዶ ቤት አሳደሩኝ። በማብራት አሁን ሂና አጥፍቶብኝ ነው እንጂ እዚህ ጋር ጥቁር ነው ያለው። በማብራት ያንጣጡኝ ማለት ታውቂያለሽ ብሎ አላውቅም። ATM ኡንም ምንንም ስለምነግራቸው ቤተሰቦች ያወጣሉ። አንተም እኔም አብረን የለፋ ነው ስለሆነ በአንተ account ነው። እሑድ አልጋ ልጅ ቅዳሜ በሶስት account ነው የቀየርኩት። ወንዱ ልጄ እናቴ ከሞተች እናት የለኝ አባት የለኝ እንዳትሞትብኝ ከትምህርት ቤት ትቼ ጎዳና ላይ እወጣለሁ።
ትገናኙ ነበር?
አዎ ነግሬያቸዋለሁ። Live ላይ ሆኖ ነው ፎቶ ሁሉ ቪዲዮ ሁሉ አለ ኦፕሬሽን የሆንኩበት። እነዚህ ልጆች ደግሞ በአሁን በሚማሩ ሰዓት ጭንቅላታቸው ሊነካ ይችላል። ላጣቸው እችላለሁ። አላሳደግኩም። ሽታቸውን አልጠጣም፣ አላቀፍኳቸው። የሰው ልጅ ይናፍቀኛል። ልጅ እወዳለሁ። በዳይፐር ነው የምንቀሳቀሰው።
የእጢው ነው?
እጢ የውስጥ ማህፀኔ ተፈቷል።
ኳታር ገባሽ?
Company ገባሁ።
አሁን አዲስ ህይወት።
ኳታር ስገባ ግን ለዚህ ለአከራይና ለወንድሜ አከራይ ደወልኩላቸው። አውሮፕላኑ ሲነሳ HIV ካልመለሰኝ እየሄድኩ ነው አልኳቸው። አውቃ ነው ያሉኝ። ሄጄም በማግስቱ እዛ ደወሉ። እዛ ሲሄድም ደግሞ company ስለሆነ ሱዳኒዎች ናቸው፣ እንደፈለጉ ነው የሚሉት። እዛ ጋ የማይሆን ነገር ይጠቀማሉ፣ ጭፈራ አለ ምናምን። Company ከስራ መልስ ማለት ነው፣ 8 ሰዓት ስራ ነው። እዛ አንቺም እንደዚህ ከሰዓት በኋላ እዛ ሲወስዱን እንደዚህ እኔ የሺሻ እቃ እዛ ነው ያየሁት እነሱ ጋር ማለት ነው። እዛ እኔ ያጭሻ ነው፣ ኧረ እኔ ክርስቲያን ነኝ ብዬ መስቀሌን አሳየው። እነሱስ ክርስቲያን አይደሉም ያለኝ፣ እነሱ ቢሆኑም የኔ እምነት አይፈቅድም አልኳቸው። እዛ እናሳፍርሻለን አሉኝ። አታሳፍሩኝም። ሜዘር የሚባል ቦታ ወሰደና ቲኬት ሊቆርጥ ሄደ። እኔ እዚህ ሀገር መመለስ አልፈልግም። ብዙ ብር ከፍዬ ነው የሄድኩት። ከዛ በመኪናው በሹፌሩ በኩል ከፈትኩና ወረድኩና መሬት ላይ ቁጭ አልኩ። ማልቀስ ጀመርኩ። አበሾች ይገኛሉ ሰፈሩ ላይ፣ እኔ ይኖራል ብዬ ሳይሆን እዛ ደነገጠ። ስፖንሰሩ ይመጣል ብሎ ፈራ። እሱ የስራ አስኪያጅ ነው እንጂ ኃላፊ እንትን አይደለም። የአገሩ የዛ ሀገር ዜጋ ነው። የ company ው ኃላፊ እንትኑ ማለት ባለ company ው። እዛ እሱ ያያል ብሎ ፈራና ቶሎ ነይ ግቢ በቃ ብሎ ሌላ ቦታ ወሰደኝ፣ መኖሪያ ቤት ወሰደኝ። እኔ ለቢሮ ስራ ነው የሄድኩት። እዛ ሰራሁና 1200 ብር ደሞዝ ነበር ኤሪያል። እሱን ያዝኩና ከዛ የሆነች ልጅቷ ጓደኛ ነበረች፣ የሚያስጠፋ ልጅ አለ ስራ የሚያሰራ ታስኪ ያለው ምናምን ስትለኝ እሺ ብዬ እንትን አልኩ። 1200 ብር 1000 ትከፍያ 1200 ሪያል ትከፍያለሽ አሉኝ። እሺ አልኩ። 1200 ሪያሉን ይዣለሁ። መጣ ልጁ፣ እሱ አስጠፋኝ። ከነሱ ጋር ስራ ያስገባኝ። ሐሙስ ጠፍቼ እሁድ ስራ ገባሁ። እዛ ሀገር ደግሞ ጠፍተሽ ስትሰሪ ታስኪ ስራ የሚያስገባ ቤት የሚከራይ ብር የሚልክ ሰው ያስፈላጊ ነው፣ ህገ ወጥ ስትሆኝ ማለት ነው። እዛ ልጁ ያስጠፋኝ እኔ ባለትዳር ትልቅ መስሎኝ ነበረ። እኔ ትዳር የለኝም፣ እንደውም አማርኛ ሁሉ አይችልም ነበረ። እኔ ወድጄሻለሁ አለኝ ምናምን አለኝ። አሁንም እዚህ ሀገር አሁንም ሌላ ነገር ቢደርስብኝ አገር ቤት ይልኩልል እሺ አልኩ። እዛ አብረን እንትን እያን ስራ እየሰራው በ15 ቀን አንዴ ቤት እየመጣሁ እንደዛ እየሆንኩ መኖር።
ስንት ዓመት ቆየሽ?
2016 ላይ በፈረንጆች 2015 ማለቂያ ላይ ነው የሄድኩት ህዳር ላይ። እኔ ከ3 ወር በኋላ ነው ከ company የወጣሁት። እዛ እንደዛ እየኖር ስለ እምነቱ ጠየቀኝ። እንትን አገባሻለሁ አለኝ። እምነቱን እንዴት ነው አንቺም እኔ እምነቱስ አለኝ። እኔ እዚህ ጋር ሙስሊሞች ደጋፊዎች ናቸው። እምነቱን እፈልገዋለሁ። ገብቶሻል?
ሙስሊም መሆን።
ሙስሊም ማንም ሙስሊም ሁኝ አላለኝም። እኔ ሙስሊም መሆን እፈልጋለሁ አልኩ። ምን ከዚህ ህይወት ሁሉ መውጣት ነው የምፈልገው።
መጀመሪያ ግን ከዛ ማህተብሽን አሳይተሽ የወጣሽው ሃይማኖት አልቀይርም ብለሽ ነበር።
አዎ፣ እዛ ጋር ሀራም አልሰራም ብዬ ነው የወጣሁት።
ሀራም አልሰራም ብለሽ ነው። ከዛ ካለፈ በኋላ ግን ወደሽ በዛ ህይወት መቀጠል
እስልምናን እፈልገዋለሁ። በቃ የትኛውም ይሁን እዛ ጋር የኔ እንትን ነው፣ ገብቶሻል። ከየትኛው ከኢትዮጵያ የነበርኩት ህይወት ማለት ነው በሙሉ በሙሉ መታደስ መርሳት ነው የምፈልገው። ለምን የነበርኩበት ያሳለፍኩበት እምነቱ አይደለም ሰው ነው። ገብቶሻል። የትኛውም እምነት እኔ አልጠላም። አልሐምዱሊላህ ያደግኩበት ነው፣ የኖርኩበት ነው፣ የምኖርበት ነው። እምነት ክብር ነው። እምነት ደግሞ ስታገኚ የምትገቢበት ስታጪበት የምትተይበት አይደለም። ከገባሽበት ማለት አምኝ ነው ያ ሰው ከገባ እኔ አምኜ የገባሁ አይደል? ዛሬ አጣሁ አይደል? ዛሬ ተቸገርኩ አመመኝ አይደል? ከዛ መውጣት አልፈልግም። አልሐምዱሊላህ ረቢል ዓለሚን።
ስለዚህ ከትዳር አጋርሽ ወይም ደግሞ ትዳር ይሆነኛል ካልሽው ጋር ለመኖር ተስማማችሁ።
አዎ።
አሁን አዲስ ህይወት ሊጀምር ነው ማለት ነው።
ከዛ እምነቱ ሲለኝ አንቺም በሃይማኖትሽ ኑሪ፣ እስልምና አያስገድድም፣ የግድ ሙስሊም ሁኚ ብለን አንሰብክም። ስለዚህ አንቺ በሃይማኖትሽ ኑሪ አለ። እኔ መሰለም እፈልጋለሁ አልኩት። እዛ ወሰደኝ። 2 አመት ረመዳን ጾሜ ያለሁ እኔ ሳልሰልም ማለት ነው። እዛ ስራም እያገኘው በቃ ህይወቴ እየተቀየረ መጣ። ድለላም ጀመርኩ እና አንቺን የሚመስል ልጆች አምጪ እየተባል በስራ ጎበዝ ነኝ እኔ፣ እንደ ራሴ ቤት ነው የምሰራ፣ አይደክመኝም። ብርድ ልብስ laundry የሚያጥቡ ከሆነ እኔ ባኞ ላይ ያጥባለሁ። እንዳንቺ አይነት ሰው አምጪ እያሉ ከዛ ከሴቶች ጋር መተዋወቅ ጀመርኩ። ከአረቦች ጋር እቤት ድረስ ስኳር ዘይት ተጭኖ ይመጣልኛል፣ አረቦች ማለት ነው። መስጊድ እሄዳለሁ። በቃ ተመቸኝ። እሱም ይመጣል። እሱ እኔ እዛ ሀገር ስራ እየሰራ ስራ ቦታ ሆኜ ሱዳኔዎች ቤት ዘጠኝ ሽንት ቤት የሚታጠብበት እየሰራው እሱ ሀገር ቤት መጥቶ እንትን አለ፣ ኒካ አሰረ። እናቱ ታሞ ነበረ 8 ዓመት።
አገባሻለሁ ያለሽ ሰው ከአንቺ ጋር ነው ኒካ ያሰረው?
አዎ፣ መጣና ሆሳዕና ወዶ ከባሌ ሆሳዕና ሄዶ ኒካ አሰረ። እናቱም ታሞ ነበረ። ቶሎ ብሎ ኒካ አሰረ። ኒካ አስሮ በሄደ በ13ኛ ቀን የእሱም እናት ሞቱ። እዛ በቃ ይመላለስ ነበረ። ሲመላለስ
ስለዚህ አንቺ ያለፈውን ረስተሽ የተሻለ ህይወት ለመኖር ተስፋ አድርገሽ አዲስ ህይወት ልትጀምሪ ነው። ስሜቱ እንዴት ነበር? በጣም ብዙ ውጣ ውረድ አሳልፈሻል፣ ብዙ መከራ አሳልፈሻል። አሁን ደግሞ የእኔ ካልሽው ሰው ጋር ትዳር ለመመስረት ኒካ አሰራችሁ። እንዴት ነበር ስሜቱ?
ነገርኩት። መጀመሪያ የቀን ሲያስጠፋኝ ማለት ነው። እኔ ይኸው አልበም አለኝ ከዛ ይመጣልኝ ከቤሩት ስመጣ እዚህ አልበም አስቀምጣልኝ ነበር። ትልቅ አልበም አለኝ። አሁንም ይኸው ማንታ ልጆች አሉኝ። እኔ ወድጄ አይደለም በዚህ በዚህ እንደዚህ አደጋ ተፈጥሮ ነው ከኔ በላይ ከኔ በፊት ከሆነ ችግር የለም ከኔ በኋላ ነው እንጂ አለ።
ስለዚህ በደንብ ተረድቶሻል።
አዎ፣ ግልጸኛ ስለሆንሽ ትዳር የለህ? የለኝም። ኒካ አስረሻል? የለኝም። እኔ ትዳር የለኝም። ስለዚህ ችግር የለም ማለት ሄዶ ቤተሰብ አየ። አባቱም የእኛ ቤተሰብ ተቀበሉ። ለአባቴ ግን ሌላ እህት ወንድሞቼ ደቡብ አፍሪካ አሉ። ለእነሱ አልነገርኩም። አባቴ አቤት ሙስሊም ነውና አንቺ ብቻ ይመችሽ እንጂ የፈለገውን የእምነት መምረጥ ትችያለሽ አለ አባቴ ማለት ነው። ቤተሰቦቼ እህት ወንድሞቼ ወደ 5 ዓመት ዘጉኝ። እዛ እንደዛ እየኖርኩ ከሱ ጋር አሁን ይመላለስ ነበር። አመት ባይሞላ ኢትዮጵያ ይመጣ ነበር። እኔ ህገ ወጥ ነኝ። መጨረሻ ላይ ይመጣና የሆነች የነሱ ሀገር ልጅ ቤት ነበረች። እኔ እቤት ነኝ አሁን ስራ ተውኩና ሰው ቤት ምሰራውን ስራ ተውኩና በስልክ ቤት ሆነ ስራ።
ያ ማለት እዛው ኳታር?
አዎ፣ ብዙ ሴቶችን company የማገኘው ሰዎችን ወስዳለሁ። ብሩን የሚቀበለው ግን መጨረሻ ላይ እሱ ነው። ህገ ወጥ ነኛ፣ እሱ ID የለኝማ።
ባለቤቴ ነው እሱ ይቀበል ብዬ ልካለሁ። ብሩ እሱ ጋር ነው፣ እኔ ጋር ምንም የሚገባ የለም።
ግን በደንብ እየሰራችሁ ነው።
በጣም እየሰራ ነው። ከዛ በመሀል ደግሞ መስጊድ ምናምን ቀጥሬያቸው የምሰጡኝ ሴቶች ID ሳይጠይቁኝ ከእነሱ እየወሰድኩ እቃ ገዛለሁ። ብዙ እቃ አስገብቼ እዚህ ልክ ያለ በዛ ሰዓት 69,000 ብር ከፍዬ ነው ያስገባት።
ለትዳርሽ፣ ለቤት።
ወለ ፍሪጅም ማሽንም oven ም ብርድ ልብስ ራሱ ወደ 16 ብርድ ልብስ።
ምን ሊያደርግልሽ ይሄ ሁሉ?
እኔ እኖራለሁ ብዬ እንግዳ ይመጣል፣ ትዳር ይዤ ቤት ሰርቼ ተደስቼ እኖራለሁ ብዬ ነው። እቃ መግዛት እወዳለሁ። እኔ አንድ ቀን ተዝናንቼ ሻይ ጠጥቼ አላቅም። ፋሽን ልብስ ለብሼ አላቅም። አንድ ቀን እኔ chapstick ተቀብቼ አላቅም። እቃ ነው እኔ ካገኘው ኮቶት በቃ መስጊድ ሄጄ እቃ ተሸክሜ ነው የምመጣ። ያንን እቃ አስገባው። እዛ እሱም እየተመላለሰ ያቺ ልጅ እቤት አለች፣ የእሱ አገር ልጅ ናት። እኔ የእነሱ አገር ቋንቋ ምንም አላቅም። ስልክ ትደውላለች። አሁን ከዚህ ሀገር ተመልሰው ሲሄድ ባዶ ነው የሚሆነው። Surprise ላደርገው የሆነ ልጅቷ ወሰድኳትና በሌላ በኩል እሱም ሳያቅ ትኬትን በሌላ ሰው አስቆርጬ 6,000 ሪያል አገኘው። አሁን ይሄ ብር ልቀበል እየሄድኩ ነው። ባንጋሊ ታክሲ ነው የወሰደኝ። እሷ ፎቅ ላይ ሆነ እያየችኝ ነው። አበሻ መጥቶ ወሰዳት ብላ ለሱ ደውላ ትነግረዋለች። እዛ ስመጣ እኔና አንቺ እንለያያለን፣ ተዘጋጅተሽ ጠብቂ፣ የአንቺና የኔ ይሄ ረመዳን በቃ የመጨረሻችን ነው አለ። ለምን አልኩ እንደዚህ እኔ አውቆ የሆነ አይጨክንም የሚል ነገር ነው የሚመጣ። እዛ መጣ ረመዳን እንደወጣ ያዙኝ ልቀቁኝ፣ አይንሽን አላይም። ብሩንም ሰጠሁት 6,000 ይላሉ።
ይሄ ልቀበል ነው የሄድኩት አልሽው።
እኔ አበሻ ነው የወሰደሽ፣ ለምን ከኔ ተደብቀሽ ትሰሪያለሽ? እኔ ወሰደኝ መጣሁ። እኔ በአበሻ ታክሲ አይደለም እሷ ናት እንደዛ ብላ።
ባንግላዴሽ ነው እንትን ያለሽ?
አዎ የወሰደኝ ባንግላዴሽ ነው። የመጣሁትም በሌላ ታክሲ ነው። የሌላ እኔ ምን አውቃለሁ?
አበሻ ቢሆንስ ምን ችግር አለው?
እዛ አበሻ ወንዶች እርስ በራስ ያኔ አይተማመኑም። ያኔ ራሳቸው የሚያደርጉት ራሱ የሚያደርገው ነገር ሊኖር ይችላል። እኔ አላሁ አለ እኔ አላውቅም። ከዛ ወስጄ አምጥቼ ሰጠው። ይደሰታላል። ብሩን ተቀበለ፣ አጠፋ፣ ጨረሰ። የሚያደርገውን ነገር አደረገ። እዛ በቃ ጸባዩ ተቀያየረ። መስጊድ ውሰደኝ ስልም እምቢ። እዛ እንለያይ፣ እኔን company ልገባ ነው አለ። ሰው አመጣሁ። የእሱ ዘመዶችም እዛ ነበር። እምቢ አለ። አሻፍረኝ አለ። እምቢ አለ።
የሰራሽበትስ የሚቀበለው ገንዘብ?
እሱ ጋር ነው እሰጥሻለሁ፣ እሰጥሻለሁ፣ አገር ቤት ነው ያለው፣ ቤት ገዝቻለሁ፣ ሻሸመኔ ቤት ሰርቻለሁ አለ። እቃይም ደግሞ የገባ ወደ 800 ምናምን ኪሎ ግራም ዘመዶቹ ጋር ነው፣ እኔ ጋር አይደለም። ከዛ መጣ እንትን አለ፣ ቤት ፈልግ ቤት ተከራየልኝ። እሺ እኔ ID የለኝም አልኩ። የኔ ዘመዶች ነበሩ እዛ ቤት ውስጥ እኔ ወሰድኳቸው፣ ከኔ ጋር አብሮ ነበሩ። እነሱን ይዘሽ ውጪ ያለኝ። አሁን እቺ ያቃጠረችዋ ልጅቷም እሱ ጋር ነው። ለካ እነሱ ከኋላ ቤት ይዟል። እሷ መጥታ ሰፈር ላይ አስቀምጧት ቤት እስከምትገባ ነይ ቤት አሳይሻለሁ፣ ቤት አግኝቻለሁ ብሎ አዙሮኝ አዙሮኝ የማይሆን ስልክ ደውላል ይደውላል ይደውላል። አዙሮኝ አዙሮኝ እሷ እስከ እቃ እስከምታስተካከል የእሷን።
አልገባኝም። ምኑ ነች? የተለየ ግንኙነት አላቸው?
አዎ እሱን ፈልጋ ነው እኮ እኔን የምታቃጥረችው ከአበሻ ጋር ሄዳለች ብላ ማለት ነው። በቋንቋ ነው የሚያወሩት። አብሬ ቆየ በላሁ ማለት ነው።
ምንድን ነው ቋንቋቸው?
ኦሮምኛ ነው።
አንቺ አትችይም?
አልችልም። አሁን ግን እችላለሁ። በእልህ ለምጃለሁ። ወላሂ እችላለሁ።
እሺ።
አብረን አንድ መስገጃ ላይ እየሰገድ እኔ ላይ deemtee maali dhuftee bittee በቃ ይሄን ይሄ ነው አሁን ነው የሚገባኝ። ከዛ ቤት እሷ ቤት እቃ አስተካከለች በጠዋት። እሱ ይሄ ፍሪጅ አትክልት ነበረ የሚሰራ፣ ፍሪጅ መኪና ነበር የሚይዘው ትልቁ እቃ ተጫነ አንድ ላይ የኝም የነሱም። ለሱ አንድ ፍራሽ፣ አንድ ትራስ፣ አንድ ብርድ ልብስ ብቻ ነው የሰጠሁት፣ አንድ አንሶላ። ሁሉንም እቃ እኔ ጫንኩ። ለምን ነገ ይመጣል የሚለው ሀሳብ company ከሆነ ደግሞ አያስፈልግም ይሄ ሁሉ። እዛ እንደዛ ሲል እኔ ፎቅ ላይ ነው ቤቱ ራሱ የተከራየችልኝ መስጊድ የማውቋት ጓደኛዬ ናት። እሱ እምቢ አለ። በእሱ ID አልከራይም አለ። በቃ ለችግር ስለሆነ ሜዘር የሚባልበት አበሻ የሚበዛበት ህገወጥ የሚበዛበት ቤቱ ርካሽ ነው። እዛ ነው ፍተሻ ደግሞ በጣም ይበዛል። እዛ ተከራየ። ልክ አንድ ወር እንደተቀመጥ እሱ ከልጅቷ ጋር ነው ቤት ተከራይቶ ይወጣ። እኔ እቃ እያስተካከልክ እያለ ያንተም እቃ እዚህ ግባና ሌላ ጊዜ ትወስዳለህ አልኩት። እኔ እቃ እያስተካከልኩ የእሷና የእሱ እቃ ተጭኖ ሄደ። እኔ አላቅም የዚህ ጋር ሰዓትም ከዛ እንት እየኖርን እያለ ለቤት ኪራይ በዛብን ብላ አጎቴ ልጅ church ትሄዳለች። አንድ ልጅቷ ጨመረች። እቺ ልጅቷ ለእኔ ፈተና ሆነች። ድጋሚ
ሌላ ልጅ።
ሌላ ልጅ ወርቅ ሰርቃ 27,000 ሪያል ይዛ እኔ ቤት መጣች።
ከሰው ሰርቃ?
ከአረቦች ሰርቃ። እኔ ምንም ማውቀው ነገር የለም። ምግብ ራሱ በስነ ስርዓት የምትበላ አይደለችም። ስልክ የላት። እኔ አላቅም። ቅዳሜ አርብ ጠፍታ አርብ እኔ ጋር መጥታ ID አላት፣ ፓስፖርት አላት። ግን employment ቪዛ ነው፣ employment ነው፣ የቤት ሰራተኛ ናት። ግን ከሰዎቹ ይዛለች። ይሄንን ደግሞ እኔ አላቅም። System ውስጥ ካልገባሽ እንዴት ታውቂያለሽ? ከዛ እንትን ከእሷ ጋር እያልን አርብ ጠፍታ ቅዳሜ ሆዴ ያመኝ ነበር። በዛ ሰዓትም አሞኝ ተኝቼ ውዬ ነበረ። ስልክ ይደውላል እሱ። ስልክ ደውሎ አላነሳውም፣ ተኝቼ ነበረ። ስተኛ እንትን ስልክ ደውሎ ደውሎ እዛ እሱን ያዙት። በእሱ ስልክ ነበረ ልጅቷን ያመጡ ሰዎች ጋር መደዋወለው። እሱ ተያዘ። እሱ ሲያዝ እንትን አለ፣ ቀጥታ ይዞ ቤት ድረስ መጣ። CID ዎቹ ሲመጡ ቤት ውስጥ ከወርቁ ጋር ከብር ጋር ከልጅቷ ጋር እኔ ነኝ ያለሁት። በሩን እንዲህ ገንጥሎ ነው የገቡት። እዛ ገቡ። ልጅቷ ሻንጣ ሲከፈት 27,000 ሪያል እና ወርቁ እዛ ውስጥ ነው ያለ። ምን ይውጠኝ? እዛ እሱን ተባባሪ አይደለ አላቅም ብዬ ግግም ይሄ ሁሉ በደል በድሎ አላቅም። የእሱ ምስት እዚህ ቤት ነበረች። በእሷ ስልክ ነው የምጠቀመው። አሁን ቅርብ ጊዜ ኢትዮጵያ ገባች ነበረች። እሷ ናት፣ የእሷ ስልክ ነው።
እሱን ለማትረፍ ማለት ነው።
እኔ መግባቴ አይቀርም፣ ህገ ወጥ ነኝ። ከዛ አባያ ጡት መያዣ ራሱ አላደረኩም። አባያ ለብሼ ቦርሳኑ ጋር እሱ ሳሊስ ትመለሻለሽ ብሎኝ ሄድኩ። እኔ ንጹህ መሆኔ ነው ማውቀው እንደማላውቀው። እዛ ለዚህ ደግሞ ወይም ብር ከፍሎ ይመልሰኛል የሚል ሀሳብ ነው፣ አይጨክንብኝም ብዬ እዛ ሄድኩ። 5 ቀን በረዶ ቤት አሳደሩኝ። በማብራት አሁን ሂና አጥፍቶብኝ ነው እንጂ እዚህ ጋር ጥቁር ነው ያለው። በማብራት ያንጣጡኝ ማለት ታውቂያለሽ ብሎ አላውቅም። ገረፉኝ። 5 ቀን በረዶ ቤት ያሳደሩ። ምን በላ በረዶ ነው፣ ምንተኛ በረዶ ነው፣ ምንጠጣ በረዶ ነው።
እንዴት ተረፋችሁ?
ከዛ 5 ቀን ከ5 ቀን በኋላ እኔ ነፃ ወጣሁ። በካቴና እኔና እሷ እግር ለእግር ታስረን እንሄዳለን ፍርድ ቤት። እዛ እኔ ነፃ ወጣሁ። አልሐምዱሊላህ። ደወልኩለት፣ 13,000 ሪያል ከከፈልሽ ትወጫለሽ ብሎኛል። ልጅቷ ግን 5 ዓመት ተፈረደባት ብዬ ተናገርኩት። እዛ ሂጂ እመልስሻለሁ አለኝ።
ወዴት ነው የመለሰሽ?
ኢትዮጵያ ተመልሰሽ ትመጫለሽ እኔ እችላለሁ አለኝ። እውነት መሰለኝ፣ የሚያወራ ሁሉ እውነት ነው የሚመስለኝ።
13,000 ከፈለልሽ?
ሪያል አልከፈለም። ኢትዮጵያ ግቢና ትኬት ቆርጬ አመጣለሁ፣ ይሄ ሁሉ ብር ሳይከፈል በሌላ መንገድ እኔ ያመጣሻለሁ አለኝ።
ትቺ ነበር አንቺ ከዛ መውጣት ሳይከፈል?
አዎ፣ 13,000 ሪያል ከከፈለ እችላለሁ። እንትን ማለት ነው።
No, no, no፣ የፍርድ ቤት ውሳኔውን ተፈጻሚ ለማድረግ መከፈል ነበረበት አይደለም?
የፍርድ ቤቱማ እኔ ነፃ ወጣሁ ከሌብነት። ልጅቷ ላይ ሙሉ በሙሉ ጥፋቷ ልጅቷ።
ታዲያ 13,000
ህገወጥ ID ሊሰራ ለ ID ነው። ID ለምን እንትን አለ ገራማ ምንድን ነው የሚባለው? ገራማ የቆየበት የሚከፈለው እኔ ህገወጥ ከሆንኩበት ጀምሮ ማለት ነው። እሱ ሊከፈል ነው። ከዛ ቀኑ ደረሰ፣ የትኬት ቀን። ሁለት ብርድ ልብስ ሻንጣ ውስጥ አድርጎ መጣ። አንድ ስልክ ይዞልኝ መጣ። ኤርፖርት ማለት ነው። አንድ ልብስ አልገዛልኝም። ልብስ ያመጣል ብር ይሰጠኛል ብዬ ነው። አምጥቶ ሲሰጠኝ እዛ በሩቁ ነው የሚሰጠው። ሄጄ ተቀበልኩና ፔስታል ውስጥ አየሁ፣ ሻንጣ ውስጥ አየሁ፣ ብር የለም። $100 እንኳ አልሰጠኝም። እዚህ የሚመጣው ማጋ ነው። ሌባ ናት የተባለ ግቢ ነው የምገባ፣ ወንድሜ ጋር ነው የምገባ። በምን ትራንስፖርት ነው የሚሄደው? አይን አይኑን ባይ ሻንጣ ብፈትሽ ምናልባት ደብቆ ይሆናል ብዬ ነው እኮ። ባዶ ይሄ ሁሉ ብር ሰርቼ መጣሁ። የእሱ ዘመን ተቀበለኝ። እኛ ቤት እንሂድ፣ እቃ የተቀበለ ልጅ ማለት እኛ ቤት እንሂድ ሲለኝ አይ ወንድሜ ጋር ሄዳለሁ ስል ወንድሜ ደግሞ አግብቶ ነበር። መስቀል ቀን ነበር፣ 14 ነበር የመጣሁት። ወንድሜ በርስ ቤቱን ስለማቅ ሄድኩ። የእሱ ዘመድ ወሰደኝ። ወንድሜ ምስቱን አላቃት፣ እሱ የለም አገኛለሁ ብዬ እደሰታለሁ ብዬ ነበር የመጣ፣ ሄዷል። መስቀል መሆኑንም አላወቅኩም።
አገር ቤት ሄዷል።
አገር ቤት ሄዷል። ምስቱ አራስ ናት። ምን ልስጣት? ከውጭ ነው የመጣሁት። ለካ አገር ቤት ባላ ነው ያሳዛት ተብሎ ተነግሯል። በፊትም ብር ግማሽ ብር እኛ ጋር አስቀምጪ፣ እቃ አትላኪ፣ ሰው አትመኝ ይሉኛል። እኔ ጠላት ነው ማደርጋቸው እነሱን እንደዛ ሲመክሩኝ። እምነት ቀይራለች፣ እዚህ ጋር እምነቴን ቀይሬ ያለው ወዴት ነው የምሄደው? መጣ የእሱ ዘመድ 1500 ብር ሰጠኝ። በ1500 800 ብር ከፍዬ ሆሳና ሄድኩ። ሆሳና በዛ በ14 ማለት ነው፣ 14 ገብቼ በዛን ቀኑ በ15 መስቀል ነው መሸብን። ሆሳና አደርኩ። የአንድ ልጅቷ ደግሞ ማደር አልነበራትም። ከኤርፖርት እኔ ይዣት መጣሁ ወንድሜ ቤት። እሷን ደግሞ የኛ ሀገር ልጅ ናት። ሆሳና እንለያያለን ሀገር ቤት ስንሄድ እሷ እህቷ ጋር አደርንና እኔ ወደ ቤተሰብ ሄድኩ። ሲሄድ ለቅሶ ሲሄድ ምን ልስጥ? እኛ ሀገር ለቅሶ ስትገቢ መጀመሪያ ብር እንትን እጅሽን ያያሉ። ሶስት ሰው ካለ ለሶስቱም ትሰጫለሽ።
ባህል ነው።
ባህል ነው። ብር ካልሰጠሽ ለቅሶ አልደረሽም። ምን ልስጣቸው? እመለሳለሁ ብዬ መውጣት ጀመርኩ። ለሁሉ እመለሳለሁ ብዬ መውጣት። ምን ሆነሽ ነው?
እንዴ ይሄ ሰው ኒካ አስሯል አይደለ?
ኒካ አስሮ እዚህ መጣ።
ያ ማለት ቀለበት ነው እንግዲህ።
ህጋዊ ሚስት ነኝ።
ህጋዊ ሚስት ሆነሽ ነው። እዚህ ቤት ሰርቻለሁ ብሏል። እቃ ልከሻል። ቤት መግባት ያልቻልሽው ለምንድን ነው? የጋራ ቤታችሁ አይደለም?
ማን ይውሰደኝ? እኔ ከቤተሰብ ጋር አላስተዋወቀኝ፣ በአካል አልተዋወቅንም፣ በስልክ ነው እንጂ ማን ብዬ። የእሱ ቤት ወንድሞቹ የአገሩ ልጆች ናቸው፣ ለዓለም ገና የነበሩት እነሱ ጋር ማላቀው ቤት አንቺ እዛ አግብተሽ ምን ብዬ ሄዳለሁ? ወንድሜ እዚህ እያለ ከበደኝ ትንሽ ከእሱ ጋርም ስለተጣለሁ።
እንለያይ ሲልሽም ወይም ደግሞ እዛ ከሌላ ሴት ጋር ግንኙነት ነበረው ብለሻል።
አላቅም በዛ ሰዓት። እኔ ከዛ በኋላ ነው ያወቅኩት። እዛ ጋር ልደርስ ነው። እዛ እሱ ከልጅቷ ጋር ግንኙነት እንደነበረ እዚህ ሀገር ከመጣ በኋላ ነው ያወቅኩት። እዛ ነው ሆሳዕናም እንደዚህ እኛ ቤት ሁሉም ሰው ፀሐይ ምን ይዛ መጣች ፀሐይ። እዛ እህቴ ጋር ሄድኩ። እህቴ ጋር ሄጄም እሷ ጋም ደውሎ ለእሷ ፀሐይ ምን ያመጣችልሽ እንዴት ናት ባህሏን ያሳዛት ይሉኛል። እዛም ትብጬ ሆሳዕና መጣሁና ብር የለኝም አልኩ። 3000 ብር ላከልኝ። መጣሁ።
ራሱ?
አዎ መጣሁና ከዛ ቦታው አልተመቸኝም። የወንድሜ ቤት በፊት ተጣልተን የወጣንበት ነው። ደቡብ አፍሪካ ያለችው እህቴ hello ፀሐይ ምን አመጣችላቸው ለእናንተ የዘንድሮ መስቀልማ ተደሰታችሁ አይደል አለች። ከፋኝ፣ አለቀስኩ፣ ነገርኩት። እሱ ቤት ተከራይ ያለኝ ቃሊቲ ቤት ተከራይ 10,000 ብር ልክልኝ፣ 10,000 ብር ፍራሽ ልግዛበት፣ ምግብ ልግዛበት፣ 10,000 120 ብር የሆነ ሾምብቆ ቤት ከገብርኤል ጀርባ እዛ ተከራየውና እዛ ወጣ። አንድ ወር ሳልቆይ እሱም እመጣለሁ እቃ ያለሽበት ቦታ ሂጂ ያለኝ አለም ገና ቤት አዘጋጅቶ እዛ ሄድኩ።
ልትጋቡ ነው።
በዛም እኮ ንካ አልወረደም። በቃ እኔና እሱ ነው እንጂ የተለያየ ነው። እሱ ከዛች ልጅቷ ጋር ነው። እኔ ግን ያው ይመጣል ይሄዳል፣ እቃ ያመጣልኛል። አልገዛም፣ እሱ ያመጣል። እዛ መጥቶ ቆይተን እኛ ሀገር መልስ ሄደን እነሱ ሀገርም ጠርቶን ሄደን ከመጣን በኋላ ስልክ ያወራል። ስልክ
መልስ ማለት በቃ ጋብቻችሁን
አዎ፣ ቤተሰብ ጋር አብረን ሄድን። በቃ አሁን አዎ፣ አሁን እኔ በቃ ሁሉም ነገር ተሟላልኝ፣ ቤት ተከራየልኝ።
ተቀላቀላችሁ።
በቃ እየኖርን ነው። እሱም መጣ፣ እህቱም መጣች። ትንሽ እህቱ እናቷ በ3 ወሯ ሞታለች። እኔ ላሳድጋት አልኩና ሀገራቸው ላይ የነበረችው እኔ ጋር ይሻላል እዛ ከምትሆን ብዬ አመጡልኝ። አብሬ ነው መኖር ጀመርን። እዛ እሱ ሊሄድ አካባቢ አሁን ስልኩን data ዬን connect ላደርግ ከፈትኩት። ስከፍቶ የአገር message ገባ ከልጅቷ ከዛች አብሮ የነበረ ስታቃጥር የነበረች እዛ አርግዣለሁ መድኃኒት ግዛልኝ ምናምን የምትለው ያ ሁሉ ድራማ የዛ ቀን ነው የሚሰማኝ ማቀው ያ ሁሉ የታለፈው ድራማ። ከዛ ምንድን ነው ብዬ ስለው ያለፈው ነው፣ በዛ ሰዓት ስላናደድሽኝ ከአበሻ ጋር ስለሄድሽ ከእሷ ጋር ሆኜ ነበር አፉ በይኝ። እኔ ደግሞ አፉ በይኝ ስለኝ እኔ ይቅርታ እላለሁ። ይቅርታ አልኩ። ሄዳ ተመልሶም በአመት መጣ። ሰላም ነበረ። አሞኝ ነበረ። ሲያመኝ የእሱ ዘመዶች አብረን የነበርንበት ሆዴ ያብጣል። እኔ ሆዴን ከፍቼ ያሳያችኋለሁ። እንዲህ ናል እርጉዝ ናት አሉ።
ለሱ ነው ያሉት። መጥቶ ንካ ሊፈታ ማለት አሁንም ሊፈታ ይመጣ። ሲመጣ እኔ በሽታው ነው እንጂ እርግዝና የለብኝም።
ለምንድን ነው የሚፈታሽ? ስላረገሽ?
ከሌላ አርግዛለሽ ብሎ ሆዴ ሲነፋ ሆዴ ነፋኝ ብዬ እንትን እላለሁ። ዘመድ ጋር ከሄድኩ ለምን ሄደች ብሎ አሁን ወጣች ይሉኛል። በቃ ምን አይነት እንደሆነ አላውቅም። እኔ ጋር ጥምድ አሉ አብሬ መኖራቸው። ልጅቷም ስታጠፋ ስቀጣት ልጅቷን መታች ብሎ ቪዲዮ አንስቶ ይልካሉ። ልጅ ስታሳዝኝ ትቀጫለሽ፣ ታስተካክያለሽ። ያቺ ልጅ አሁን ዛሬም ከኔ ጋር ነው ያለችው፣ አትለይም ከኔ ጋር።
የእሱ እህት?
የእሱ እህት እናቷ የለችማ፣ ከገጠር ህይወት ረስታለች። ስንፋታ አባቷ ሊመጣ ሲመጣ ወገቤ ላይ ይዛ ነው እሪ ብላ ያለቀሰች። እንደዛ እየሆነች እኔ የበላሁት እኔ ከለመንኩ ለምኜ አበላታለሁ፣ አትሄድም አልኩ። አሁን አከራየናት እንትን ምትለው ምታኖራት። እዛ እንደዛ እየሆነ እሱ እንደዛ መጣና የኔ ህመም መሆኑን አወቀና ኒካ ሊያወርድ የመጣው እናንተ ፀሐይ እኮ ለራሷ ምትሆን ለራሷ ማትሆን ናት፣ ለእናንተ እንደዚህ እየሆነች እሷን እንደዚህ ታደርጋላችሁ ወይ ብሎ እንትን አለ። ከዛ ግቢ ወጣን። ከዛ ግቢ ወጣው ሌላ አሁን አከራየችን ሴትዮዋ ጋር አብረን ነበር። እዛ አሁን ያለንበት ሴትዮ አለም ገና ነበረች፣ እሷ ጋር ነበር። መጥቶ አሁንም ጸባይ ተቀየረ። አባቴ ታሞ ሆሳዕና ሄድኩ። እንሂድ ስለው እምቢ አለኝ። እኔ ተጠርቼ ሄድኩ። እሱ ውጪ ማደር ጀመረ። የት ነው የምታድረው? አዳማ የስንዴ መጋዘን ከፍቻለሁ። በቃ ልብሱን ሊቀይር ነው የሚመጣ። እዛ አንድ ቀን ሸሚዝ ተኩሽ ያለ ተኮስኩ፣ ጫማ ጠረኩ። ሄዶ አገባ። ጫማ ተኩሽ ያለኝ ተኮስኩ።
ሸሚዝ ተኩሽ አለሽ። ምን ፕሮግራም አለብኝ አለ?
ጫማ ጥረጊ ያለኝ ጫማ ጠረኩ፣ ሱፍ ተኮስኩ። ጫማውን ጠርጌ ሄደ። የት ነው የምትሄደው ስለው የጓደኛዬ ሰርግ አለ። አብሬህ ልሂድ አልኩት። አይ የዱርዬ ሰርግ ትሄጃለሽ ወይ አለኝ። እዛ ሄዶ አገባ። እሺ መቼ ነው የምትመጣ? ከሳምንት በኋላ ነው፣ በዛው አገሬ እሄዳለሁ፣ ባሌ እሄዳለሁ አለ። እሺ ብር ስጠኝ አልኩ። 200 ብር ሰጠኝ። አሁንም ሽቶ ረስቶ ደወለልኝ። ላምጣ ሽቶ አምጪ አለኝ። እኔ ላምጣልህ ወይ ስለው ለካ የእሱ ጓደኛ አብሬ የኖርኳቸው ሰዎች እነሱ ናቸው የሚድሩት ማለት ነው። ይሄ እርጉዝ ናት ናፍታት ያሉት እኔን ለምን እንደሚጠምዱኝ አላውቅም። ልጆቹን እነሱ እኔ ላይ ህፃን ልጆች ትቶ 3 ቀን ክፍለ ሀገር ድረስ ሄደዋል። እኔ ነኝ መይዛላቸው፣ እኔ እላላካለሁ። ከዛ እንደዛ ይሁን 200 ብር ሰጠኝ። እሺ ሽቶ እንትን ሽቶ ላኪ ሲለኝ ልጅቷ ላይ ላኩና አሁንም 200 ጨመረኝ። በዛው ቀረ።
እንዳገባ በምን አወቅሽ?
አላቅም። አሁንም
ማለት እኔ ሸሚዝ ተኩሼለት ጫማውን ጠርጌ ሄዶ አገባልሽ። የዛን እለት የእሱ የሰርግ ፕሮግራም ነበር?
የሱ የራሱ ሰርግ፣ እኔ አላቅም። ቁርስ በልቶ እንደዚያ ያለ ንካ ያሳሰረው ማለት ሁለት የሀገሩ ልጆች ነበሩ። አንዱ አብሬ ኖርኩ እኛ ሀገር የሄዱት ናቸው። ሁለቱም ሚዜ የሆኑት፣ አባት ሆኑት፣ ቤተሰብ የሆኑት፣ ልጅቷን የማይመጡት ወላሂ ብላሂ እዚህ ሀገር ትዳር የለውም ብሎ ነው የዳሩት።
እኮ አንቺ እንዴት ሰማሽ?
ልደርስ እዛ ጋር እዛ ሄደ እንትን ብሎ እንደዛ አገቡ። አልመጣም። የት ነው የምትሄደው? እሺ መቼ ነው የምትመጣ? በዛው ባሌ ሄዳለሁ። የሆነ መሬት ገዝቶ ተሽጦበታል። የሻሸመኔ የተገዛውም ወንድሞቹ ሽጦታል። ልጁ ግን እናቱን አሳክሟል። ይሄ እኔ ያገባሁት እናቱን አሳክሟል። ለቤተሰብ ብቻ የኖረ ነው፣ ለራሱ የኖረ አይደለም። በጣም ይለፋል፣ ግን አልተጠቀመበትም። ቤቱን የሰራውን ወንድምየው ሸጠ። ሌላ ቤት ደግሞ አዳማ ላይ ገዝቻለሁ ብሎ ወንድምየው ታላቅ ወንድሞ የሰው ቤት ፎቶ አንስቶ ብሩን በልቶታል። ብዙ ብር ማለት ነው። ያ ሁሉ ችግር የሚያመጣ የሚያመኝ ሲጣል እኔ ጋ ነው የሚመጣ። ከዛ በሱ እንትን ፍርድ ቤት ቀጠሮ አለኝ፣ እዛ ባሌ ሊሄድ ነው ብሏል። እሺ አልኩ። እዛ አልመጣም። ቤተሰቦቹን ጠራው፣ አላገባሁም አለኝ። እሺ የት እያደርክ ነው? እኔ ስራ እየሰራሁ ነው። ስራ
አንቺ ውጪ ማደሩ ነው ከቤት ውጪ እያደረ ነው ብለሽ ሽማግሌ ሰበሰብሽው?
አዎ። እዛ እንትን አለኝ፣ እየሰራሁ ነው።
ሰርቶ ካመጣ ኑሪያ ታዲያ ስራ ልሰራ አልሰጠኝ፣ እንትን የሚሆን ነገር ለእኔ ወይ አልወሰደኝ እዛ ሀገር ወይም ሰው ሀገር ወጥቼ አልሰራሁ። እዛ ኦፕሬሽን ሆንኩ፣ አመመኝ። እሱ አግብቶ ሄደ። ኦፕሬሽን እጢ ያለብሽ ተብዬ እጢ ሆሳና ድንገት ሲሄድ እህቴ ጋር ሲሄድ እጢ ያለብሽ አሉኝ። በጣም ትልቅ እጢ ነበረ። ኦፕሬሽን አወጣሁ። በዛ ሰዓት ልጆቼ፣ ወንዱ ልጄ እናቴ ከሞተች እናት የለኝ አባት የለኝ እንዳትሞትብኝ ከትምህርት ቤት ትቼ ጎዳና ላይ እወጣለሁ አለ።
ትገናኙ ነበር?
አዎ ነግሬያቸዋለሁ። Live ላይ ሆኖ ነው፣ ፎቶ ሁሉ ቪዲዮ ሁሉ አለ። ኦፕሬሽን የሆንኩበት።
ልጆችሽ ማየት ፈልገው?
አዎ፣ ኦፕሬሽን ስትሆን እናያለን አሉ። ወንዱ ማለት ነው። ኦፕሬሽን ጨርሼ 4 ሰዓት የሆነ የፈጀ ኦፕሬሽን ነው የሆንኩት። ወጣ ኦፕሬሽን ልሆን እኔ ላይ ብር ነበረ፣ ሊሄድ እኔ ላይ ብር አስተላልፎ ሄደ ነው። እኔ ከሞት ካልኩት ሰደቃ ታወጣለህ። ATM ኡንም ምንንም ስለምነግራቸው ቤተሰቦች ያወጣሉ። አንተም እኔም አብረን የለፋ ነው ስለሆነ በአንተ account ነው። እሑድ አልጋ ልጅ ቅዳሜ በሶስት account ነው የቀየርኩት ለራሴ ለሕክምና አስቀርቼ ማለት ነው።
ብር ነበረሽ አንቺ?
Account ላይ ብር አስተላልፎ ሄደ። ሲሄድ
ሲሄድ ለሕክምናሽ?
ተቀማጭ ብር ብዙ ብር ነበረ። እኔ ጋር ከሞትኩም ወይ አንድ ሰው ኦፕሬሽን ሲሆን ወይ ይሞታል ወይ ይድናል። ይህንን ደግሞ ቤተሰቦች አይሰጡትም። እነሱ እጅ ላይ ነው ያለሁት።
አይ እንትን 200 ብር ምናምን ነው የሚሰጠኝ ስትይ
ላላላ ሊያገባ ሲሄድ ነው። አዎ ሊያገባ ሲሄድ ነው 200 ብር የሰጠኝ። ኦፕሬሽን ሊሆንማ እኔ ንጹህ መሆኔን እንዳላረገዝኩ ሰው የሚያወራው ውሸት መሆኑን ሲያቅማ ወደ እኔ እንትን አለ። ያገባም በሰው ግፍፍት ነው። ከዛ ድኜ መጣሁ። መጥቼ አሁን እንትን 9 ወር ከቆዩ በኋላ ሁሌ ደውላለሁ። አረፋ ላይ ደወልኩና ራቆቱ ተኝቷል። አረፋ ሰግደን ከሰላት በኋላ ስንመጣ ተኝተዋል። አንተ ምን ሆነህ ነው? ሰው ቤት ሆነህ ነው እንደ ራቁቱን የምትሆነው? ሙስሊም አይደለህ እንዲ አልኩት። አይ የጓደኛ ቤት ነው አለ።
Video call ነው የደወልሽው?
አዎ። አግብተሃል እንዲ አልኩ። አብዲ አግብተሃል እንዴ ስለው ወላሂ ብላሂ ጎማ ይብላኝ አላገባሁም አለ። እኔ ደግሞ ስለምወደው ከችግር በኋላ ስለደረሰልኝ በጣም ወደዋለሁ። እውነቱን ጎማ የበላ ነው የሚመስለኝ። አመንኩት። ሁሌ እንደዛ ነው የሚለኝ። ቦሌ ሲቀበል ራሱ እዚህ ድርቆሽ አዘጋጃለሁ። በኦፕሬሽን ወዴ ድርቆሽ አዘጋጃለሁ አዘጋጀው
በርበሬ ወደ ኳታር ሲሄድ
እሱ ቀድሞ ነው ሄደ። በርበሬ አዘጋጀው፣ ሽሮ አዘጋጀው፣ ድርቆሽ አዘጋጀው። ሀታ ቡና እሷ የማሽን ቡና አትጠጣም። 4 ኪሎ ቡና በእጄ ወቀጥኩት።
ለማን ብለሽ ወቀጥሽ?
ለእሷ። እሱ ለሌላ ሰው ታዞ አምጪ ያለኝ መስሎኝ ማለት ነው። ታዞ ላኪ ያለኝ ያኔ ለገበያ መስሎኝ ማለት ነው። በእጄ ወቀጥኩና ላኩት።
ለእሷ እንደሆነ በምን አወቅሽ ታዲያ?
ከዛ በኋላ ነው ያወቅኩት። ከዛ ሌላ ጊዜ እኔ ኤርፖርት ሄጄ ነበር እቃ ምልከው። የዛ ቀን ግን ሞተረኛ መጥቶ ነው የወሰደ እሷ ስትሄድ።
እሷ ማለት ያቺ ኳታር የነበረችው ነች?
ሌላ ያቺ ጋማ ተለያዩ። እኔ ካወቅኩ በኋላ ቤተሰቡ ጋር እንትን አለ፣ ከእሷም ተለያየ። ከዛ 9 ወር ከቆዩ በኋላ እኔ መስቀል ሄዳለሁ አባቴ ጋር። መስቀል ሄጄ መጥቼ ቪዲዮ ይላክልኛል። ቪዲዮ ስደውል አላነሳም። ቪዲዮ ትልካለች። የሰርግ አዳራሽ የተከራዩት።
ያ ማለት ሸሚዝ ተኩሰሽ?
የዛ ቀን እዛ እንደዚህ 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 ብላ ነገረችኝ። አበድኩ። እቤት አልነበርኩም። ጓደኛዬ ጋር ሄጄ ነበር ወደ ሳበታ፣ እሷ ጋር ሄጄ እዛ ነው የሰማሁት። አበድኩ። ሰማይና ምድር ጠበበብኝ። ለአከራዬ ደውዬ ነገርኳት። ቪዲዮንም ላኩ። አያደርግም እንደዚህ አያደርግም ስትለኝ ቪዲዮን ላኩላት። ቀጥ ብለሽ በራይድ ነይ ወይ ልምጣ ስትለኝ መጣሁ። እንደ እብድ ሆንኩ። ግራ ገባኝ። እዛ አዎ እውነት ነው አለኝ፣ ግን አልሆነም አለ። ደብቄ ነበር የአንቺ እምባ ስላለ አልሆነም፣ ተፋተናል አለ። እዛ ለምን አልነገርከኝም? ለምን ዋሻ ብዬ እዛ እሱንም ትቼ መኖር ጀመርኩ። ከምሽቱ 3 ሰዓት ሆሳዕና ሄጃለሁ፣ አብጄ ማለት ነው። ለምን ያለፈብኝ ድራማዎች አሰብኩ። እኔ ላይ የተጫወተብኝ የዋሸብኝ ሁሌ ጎማኝ ብለኝ የሚለው እሷን ሲቀበላት ቦሌ ሲቀበላት ህልም አይቼ ነገርኩት። እዚህ ያሉ ባሎችሽ ነግሮሽ ነው ይለኛል። ውሸት ነው አለኝ። የጓደኛዬ ምስት መጥታ ተቀብሎና አለኝ። ህልም ቀጥታ ያሳየኛል። ያንን ትቼ መኖር ጀመርኩ። ማግባቱንም ሆኖም አርጎም ከስሮም እንደዛ ምሎ የዳሩት ልጆች ማለት ነው። አንዱ የዛሬ አመት ረመዳን ልያዝ ሰኞ ልያዝ ቅዳሜ ታሞ ነበር። ቅዳሜ ሄጄ ጠየቅኩት። ፀሐይ አፉ በይኝ አለ። ኧረ አፉ ትልላሂ እኔ ያለፈው ታሪክ ነው፣ አንተ ብቻ ዳን አልኩት። እዛ ቅዳሜ አፉ ብዬ እሁድ ሞተ። አላህ ራሞ እሱ ይሻላል፣ ጥሩ ልጅ ነበረ። እኔ ያላወቅኩም ደብቆኝን አለ። አንደኛው ደግሞ ይሄ ዋናው ሴቷንም ያመጣ እኔ እርጉዝ ናት ሲል የነበረው ምስቱም እሱም መኪና ይዞ ጅማ ሲሄድ ገደል ውስጥ ገባ። ዛሬ ሁለቱም እግሩ ብረት አለው። መኪናም ገደል ገባ። ያኛው አፉ ብዬ ሞተ። ይሻለኝ።
ይሄስ ዋናው
ዋና ይኸው መኪና ተገልብጦ።
አረ አይደለም፣
እሱ ኳተር ነው ያለው።
አሁንም ባለቤትሽ?
አዎ ኳተር ነው ያለው።
ኒካው ተነሳልሽ?
ተነሳ። እዛ እንደዚያ እየኖርን አሞኝ አሁን ድጋሚ ሐኪም ቤት ሲሄድ የሐኪም ቤት ስህተት ተደረሰብኝ። የውስጥ ስፌት የተፈታ ከኔ የሚፈሰው ደም ለሱ ፎቶ አንስቼ ላኩ። ከአሁን በኋላ አንቺ እንደ እከሌ ነው የምትሞቺ፣ ካንሰር ነው የያዘሽ፣ አትረፊም አለኝ። እኔ ሌላ አሁንም አገባለሁ አለ። እሺ ፈትቼሻለሁ አለ። በእስልምና ሶስቴ ፈታሁ ካለሽ በቃ እሺ። እኔስ እምነቴ የተከበረ ባለትዳር ስለሆንኩ ነው። ቤተሰቦቼ እኔ እምነቴን አይፈልጉም። እንዴት ነው መሆኗል? ከፈለሽ እምነቱን ቀይሪ። እሺ ወዴት ልሂድ? ጎዳና በረንዳ ውጪ። እሺ የ9 ዓመት ልፋቴን ስጠኝ። 9 ዓመት ድንጋይ ቀልቤሻለሁ። እኔ ግን ድንጋይ አይደለሁም። ከሱ ይሁን ከኔ ይሁን አላህ ነው የሚያውቀው። እኔ መፍረድ አልችልም። ፍርዱ የአላህ ነው። እኔ ግን ድንጋይ አይደለሁም። ሆዴ ለምለም ነው። ከዛችኛውም አልወለደም። እሺ ምን ልሁን ምን ልብላ አልኩ። አይመለከተኝም። ልጅቷን አባቷ መጥቶ ይውሰዳል። የቤት ኪራይ አልኩ። አይመለከተኝም። አከራዬ ለእኔ ጥሩ ናት። ቤት ገዝታ ወደ አንፎ ስትመጣ እንደዚህ ስትሆኝ ጥዬሽ አልሄድም ብላ እቃዬን አንድ አይሱዙ ሙሉ እቃ ጭና ብር ከፍላ የጫኝና የአውራጅ ከፍላ ይዛ መጣች። እኔ ከበላሁ ትበያለሽ ብላ እናትዮ ቡና ሲገዙ ለእሷ 2 ኪሎ ከገዙ ለእኔ 2 ኪሎ ነው። ዛሬ የት ሄድሽ የት ገባሽ ምትል እህቴም እናቴም ልጆቿ ለእኔ መጽናኛዬ ናቸው። ባሏ የውጭ ዜጋ ነው። ለእኔም ልብስ ያለብሰኛል። እኔም እደሰታለሁ። ብቻቸውን አይበሉ።
የራስሽ ነገር ግን የለሽም።
ምንም የለኝ። ያመኛል። ስራ ብዙ ሙያ አለኝ፣ ግን አልንቀሳቀስ። እቺ መንገድ ስለመጣ ነው እንደዚህ ሆዴ የሚነፋኝ።
አይዞሽ፣ አታልቅሽ፣ አይዞሽ።
ወጥቼ ነው።
እግዚአብሔር በህይወት አቆይቶሻል። አሁን ያለፈብሽን እንዲህ ነው እያልሽ እየነገርሽን ነው። ልጆችሽ 17 ዓመታቸው ነው።
አልሐምዱሊላህ።
ወንዱ ልጅሽ እናቱን ማጣት አይፈልግም።
አይፈልግም።
በጤና መቆየት አለብሽ። ያለሽበትን ህይወት ያውቃሉ?
አያውቁም። አልነግራቸውም። ስቄ ነው የምደውለው። ተደስቼ ነው የምደውለው። ፎቶ ላኪ ስሉኝ ቆንጆ ቆንጆ ፎቶ ነው የምልከው። ለምን ዛሬ አንድ ነገር መጥፎ ነገር የኔ መጥፎ ነገር ከነገርኳቸው ሊያርቁ ይችላሉ። በአደጋ ነው ያሉት። እነዚህ ልጆች ደግሞ በአሁን በሚማሩ ሰዓት ጭንቅላታቸው ሊነካ ይችላል። ላጣቸው እችላለሁ። አላሳደግኩም። ሽታቸውን አልጠጣም፣ አላቀፍኳቸው። የሰው ልጅ ይናፍቀኛል። ልጅ እወዳለሁ።
አልሐምዱሊላህ ረቢል ዓለሚን። ዛሬ የኔ መጎሳቆል፣ የኔ መንከራተት፣ የኔ ናፍቆት ቢሆንም እነሱ አሉ።
ደህና እየኖሩ ነው።
እኔ አሁን የምፈልገው እኔ ልጆቼ ሳላይ እንዳልሞት አማና ምለው።
ሕክምና ያስፈልግሻል።
ሕክምና ወይ ከኤርላንድ እኔ ሁሉም ቦታ ሄዳለሁ። እዚህ ይችላሉ፣ እኛ እንችላለን ይላሉ። አሁንም ይመረምረዋል፣ አሁንም ይነካኩታል። እንደዛ ሲያደርጉ በዳይፐር ነው የምንቀሳቀሰው።
የእጢው ነው?
እጢ የውስጥ ማህፀኔ ተፈቷል። ምንም እንዳትንቀሳቀሽ ነው የተባልኩት።
አታልቅሽ እባክሽ።
እኔ ግን ልጆቼን ሳላይ እንዳልሞት ለህዝቡ አማና ብለው ማህፀኑ መውጣት አደጋ መጥፎ ደረጃ ከሆነ ማህፀኑንም እናወጣለን ብሎ ነበር። ፈራሁን። እኔ ደግሞ አመመኝ ብዬ አጣሁ ብዬ እምነቴን መቀየር አልፈልግም። አልሐምዱሊላህ የነገውን አላቅም። ዛሬ እስከ ዛሬ ያደረሰኝ አላህ የነገውን ደግሞ እሱ ነው የሚያውቀው። አልሐምዱሊላህ ረቢል ዓለሚን። ግን አማና እኔ የምለው ለኢትዮጵያ ሕዝብ በሙሉ አማና ምለው ልጆቼን ሳላይ እንዳልሞት እንዲያሳክሙልኝ ነው። እኔ የተሻለ ኑሮ አልልም፣ ልብላ ልጠጣ አልልም። ጤና ካለኝ እሰራለሁ። ልስጥሮ ጠርጎ ልጆች ያሳድጋሉ እኮ እኔ እኮ።
አይዞሽ።
አልሐምዱሊላህ።
ኒካውን ሲያነሳልሽ ያፈራችሁትን ንብረት መካፈል አልቻላችሁም? 9 ዓመት የደከምሽበት።
9 ዓመት ድንጋይ ቀልብ ያለ አለኝ። እኔ 9 ዓመት ስላልወለድኩ እኔ ድንጋይ ነኝ ለሱ ስላልወለድኩ ለዚህ ነው 9 ዓመት ድንጋይ ቀልብ ያላለ። ዛሬ ደህና ቤተሰብ አለኝ፣ ግን እምነቴን አይፈልጉም። ምን ላድርግ? አባት አለኝ። ኦፕሬሽን ሆኖ አባቴ ሙሉ ጭንቅላት ኦፕሬሽን ሆኖ በእምነቴ በኩል በጣም አርደኞች ናቸው። እጅ አልጠየቁም። ሙሉ ጭንቅላት ኦፕሬሽን። ድምፁ ሲናፍቀኝ ሀሎ ብዬ ስልኩን አጣርቶ ስለማያውቅ ድምፁን ሰምቼ ዝም ብዬ
መስቀል ሄዳለሁ ስትይኝ አሁን
ዘንድሮ አልሄድኩም። ከእሱ ጋር ከተለያየሁ በኋላ አልሄድኩም። በፊት በትዳር እያለ እምነቴ ተከብሮ ነበር።
ኦ፣ አሁን ስትለያዩ
ስታመምም በቃ የሆነ የማይሆን ነገር ነው የሚወራ። በቃ እዚህ ጋር የትኛውም አይልም። እነሱ የሚያስቡት ሌላ ነው፣ የኔ ደግሞ ሌላ ነው። አልሐምዱሊላህ ዛሬ ብሞትም እኔ ችግር የለም፣ ግን ልጆቼን ሳላ ሽታቸውን እቅፍ አድርጌ ብጠጣ።
በምን ያገኙሽ? አንቺን ማገዝ የሚፈልግ ሰው፣ አይዞሽ ልልሽ የሚፈልግ ሰው?
ስልክ ቁጥር አለኝ፣ 0912459397።
በዚህ ደውሉልሽ። አይዞሽ፣ ተረጋጊ። በጣም ብዙ ውጣ ውረድ አሳልፈሻል። ገና ልጅ ነሽ፣ 30 ዓመትሽ ነው። ወደፊት ደግሞ የተሻለ ህይወት ይጠብቅሻል። አይዞሽ።
ኢንሻአላህ ወይ ከእናት ያልሆንኩ ወይ ከቤተሰብ አልሆንኩ ወይ ከትዳር አልሆንኩ ወይ ከልጅ አልሆንኩ ከሁሉም ነው። ግን አላህ ጠብቆ ያኖረኛል። የውስጤን ህመም እግሬን ሰብስቤ አልተኛም። ማታ እንቅልፍ አይወስደኝም። አለቅሳለሁ አለቅሳለሁ። ፎቶዋቸውን አያለሁ። ደግሞ ተነስቼ አላህን እለምናለሁ። ያ ረቢ አላህ ሆይ ልጆቼን ሳላይ እንዳትገለኝ እላለሁ። ግቢ ውስጥ እዞራለሁ። ዝም ብዬ በቃ ይጨንቀኛል፣ ሆዴ ያፍነኛል። ሽንት ቤት ቁጭ ብዬ መቀመጥ አልችልም ሲያፍነኝ።
ሕክምና ግን አለው አደለ?
ሕክምና አለው። ኮሪያ ወይም ኬርላንድ ሂጂ ነው አለኝ። አይ እንትን አሜን ሆስፒታልም ሄጃለሁ፣ አፍራንም ሄጃለሁ።
ስንት ብር ያስፈልጋል አሉሽ ለሕክምና?
እኔ እንጃ። አንዷ እንደዛ የዳነች ያለ የአልጋና የሕክምናው ብቻ ወደ 70 ምናምን ሺህ ብር ያስፈልጋል ያለ መድኃኒቱ ማለት ነው። እንደዛ ብላ ድና የመጣቻ ማለት ነው። ግን ሌላ ቦታ አታነካኪው፣ ስነካካ ያመኛል በጣም። እዛ ሰዓት እዛ ሐኪም ቤት ሄጄ ነካክቶኝ ሲመጡ በዳይፐር ነው መንቀሳቀሱ። በጣም ይፈስብኛል፣ በጣም ያመኛል፣ ይወጋኛል። ግን እኔ ደስተኛ ነው የምሆነው። ስወጣ ደስተኛ፣ ግቢ ውስጥ ደስተኛ ነኝ፣ ቤት ውስጥ ደስተኛ ነኝ።
የውስጥሽን በውስጥሽ ይዘሽ።
አዎ፣ ምንም ቢያመኝ ራሱ ገብቼ አለቅሳለሁ እንጂ ምንም እንዳመመኝ አልናገርም።
እሱ ሲፈታኝ ኒካሽን አውርጃለሁ ሲለኝ ዳይፐር መግዣ እንኳ አልነበረኝም።
አይዞሽ፣ ዋናው ሕክምናው መኖሩ ነው። በሕክምና ጤናሽን ማግኘት ትችያለሽ። በጣም ብዙ ደጋግ ኢትዮጵያውያን አሉ። ዘር፣ ሃይማኖት፣ ቀለም ሳይሉ በሰብአዊነት ለተቸገረ፣ ለታመመ፣ ለተራበ የሚደርሱ እጅግ በጣም ብዙ ናቸውና እግዚአብሔር ይርዳሽ ነው እምለው። የሚችሉ አንቺን ሊያግዙ የሚፈልጉ ስልክሽን ከታች አስቀምጠናል፣ ይደውሉልሻል። የተሻለ ህይወት ገጥሞሽ በተሻለ ህይወት ደስተኛ ሆነሽ ያለፈ ስቃይሽን መከራሽን ረስተሽ ከልጆችሽ ጋርም ተገናኝተሽ ደስተኛ ህይወት እንድትመሪ እንመኛለን።
ኢንሻአላህ።
ለመገናኘትም ያብቃል እድሜና ጤና ሰጥቶን።
ኢንሻአላህ። በጣም አመሰግናለሁ። እኔ የተጣልኩ የተረሳው ሰው ጠርታችሁኝ እዚህ ስላቀረባችሁኝ እዚህ በጣም አመሰግናለሁ። አላህ ያክብርልኝ፣ አላህ ያቆይልኝ። እንደዚህ አይነት ነገር በዘር ማንዘሮች አይድረስ። የሴት እንባ ይብቃ፣ የልጅም የህፃናት ሞት ይብቃ። ልጅ ወልደን ልጅ ላይ እንዴት እንጨክናለን? በዚህ አጋጣሚ ይሄንን መልእክት አሳልፍ። እኔ ልጆች ተደፈሩ ተገደሉ ሲባል አለቅሳለሁ።
ያንቺን ህመም ነው።
የኔን ህመም። እኔስ በዛ ሰዓት ከነሱ የተሻልኩ ነኝ፣ ከፍ እላለሁ። ግን እነዚህ በምን አንጀታቸው? ኧረ ለአላህ ብላችሁ ከሰው ልጅ እንደተፈጠርን አስባችሁ ይሄንን ነገር እንዲቆም፣ ጎጂ ደግሞ ፍርዱን እንዲያገኝ።
እውነት ነው። ልጆችሽ አባታቸውን ያውቃሉ? ታውቂያለሽ? አሁን
አላውቃቸውም። እኔ የት እንደሆኑም ምን አይነቱ እንደሆኑም እኔ አላውቃቸውም።
አይዞሽ፣ ግን ደግሞ በህይወት ቆይተሻል። ነገ የተሻለ ቀን ይመጣል። ትላንት አልፏል።
ኢንሻአላህ።
ነገን ደግሞ በተስፋ አይደለ? አይዞሽ።
የችግር መሰላል ነው። ይጥለኛል፣ ይሞክራል፣ አልወድቅም። አሁንም አላህ አለ።
እውነት ነው። እሱ ነው።
እስከ ዛሬ ያደረኝ የነገውን ደግሞ የሚያውቀው እሱ ነው።
እሱ ያውቃል።
እኔ የዛሬውን ብቻ የአሁኑ ብቻ ነው የማውቀው። ከአሁን ከዚህ ወጥቼ ምን እንደምሆን አላውቅም። ይህችን ቃል ብቻ ነው የማውቀው። ግን አልሐምዱሊላህ ወጥቶም ይቀራል እኮ። እኔ ይህንን ሳይደርሱ የሞቱት አለ እኮ። እኔ አሁን አግብቼ አልወለድኩም ማረን የሚለው ሌላ ምንም የሌለው አለ እኮ። እኔ አላሸተትኩም አላቀፍኩም ምንም። ይሄንን ያላየ አለ።
እውነት ነው።
አልሐምዱሊላህ።
የባሰውን እያሰቡ አይዞሽ። ደግመን እንደምንገናኝ ተስፋ አደርጋለሁ።
ኢንሻአላህ በሄሩ በደስታው
ያ ረቢ በደስታው ያገናኘን። Thank you እናቴ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።